በቻይና በ social media በተለይ በጣም ዝነኛ የነበረ ወጣት ነው። ይሄ ሰው አማተር አርቲስት ነው ብሎ አንዳንድ የግሉን ስራዎች በመስራት የሚተዳደር፣ ብዙም እዚህ ግባ የሚባል ገቢ የሌለው አይነት ሰው ነው እና አንዲት ሴት ይተዋወቃል የሚሰራበት አካባቢ ላይ። ከዛ በኋላ የተወሰነ ቀን አብረው የተወሰነ ጊዜ ካሳለፉ በኋላ በፍቅር አግቢኝ፣ አብረን እንድንኖር እንዳገባሽ እፈልጋለሁ ይላታል። እሷ እንደ ቀልድ አይ የምታገባኝማ አሁን ካሉበት አንያንግ ከሚባለው ቦታ ወደ ጓንዡ ቤተሰቦቿ ወዳሉበት በእግር የምትሄድ ከሆነ ነው። ማለት ክብር ለማሳየት ቤተሰብ ጋር ይካሄዳል በቻይና እና ልክ እኛ ሽምግልና እንደምንልከው። ስለዚህ እነሱ ጋር ስትሄድ በእግር ከሄድክ ነው።
ምን ያህል ተጉዟል?
1800 ኪሎ ሜትር ነው ርቀቱ። ከዛ እሷ የምትለው ያው እንደ ቀልድ ነው እኔ ያልኩት በቃ እሱ ግን አመረረ እና ይሄንማ አደርገዋለሁ አንቺን ማገኝ ከሆነ በደስታ ብሎ የእግር ጉዞ ለማድረግ ተነስቶ በቀን ከ40 ኪሎ ሜትር ያላነሰ እየተጓዘ ለአንድ ወር ያህል ገደማ ሄዷል። ግን እንደጠበቀው አይደለም የሆነው። እኔ ጉዞ በጣም አድካሚ ነበር እና ደግሞ አጋጣሚውን ጉዞውን እሱ ይጽፋል social media ላይ አሁን የደረሰበትን አጠቃላይ ታሪኩን ማሳውቋቸዋል። ስለዚህ ብዙ ተከታይ እያፈራ መጣ። በሚሄድባቸው ከተሞች ላይ ደግሞ ሰዎች ያገኙትና ፍራፍሬ ይሰጡታል። ያው አይዞህ የሚል ማለት ነው። ያው አንተ የፍቅር ተጓዥ ነህ የሚል፣ በዛ ላይ ትንሽ መፈክር ነገርም ይዟል በእጁ የሚያንጠለጥላት የሚስቴን ቤተሰቦች ለማግኘት ጓጉቻለሁ የሚል ጽሁፍ ያለው እና ብሎ ብሎ ልክ እዛ ሊደርስ አካባቢ አንድ ሳምንት ያህል ሲቀረው እሷ text አደረገችለት።
በርታ።
አይ እኔ እናንተ አብረን ልንሆን አንችልም፣ ምንድን ነው እየቀለድክ ያለው? ከምር እንዴት እንደዚህ ታደርጋለህ? የሚል።
ሲጀምር አልነግረውም እንዴ?
እሱ ግን እሱ እኮ ያው እኔም ሲጀምርም እንደዛ ብየው ነው እሷ የምትለው። በኋላ ላይ እሱ ግን አላቆመም፣ እየደረሰ ስለነበረ ከዛ በኋላ ጓንዡ ደረሰ። ያኔ እሷ ስልኳን አጥፍታ የለችም ከነጭራሹ፣ ቤተሰቦቿንም አላገኘም። ግን ምንድነው በኋላ የተባለው ቤተሰቦቿ ከእሱ ጋር እንድትሆን አልፈለጉም። የመንግስት ሰራተኛ የሆነ ቋሚ ገቢ ያለው በደንብ ሊያኖርሽ የሚችል ሰው ነው እንጂ ማግባት ያለብሽ እንደዚህ አይነት ሰው ጋር መሆን የለብሽም ብለው ሀሳቧ እንዳልተቀበሉት እዛም ሲሄድ ያው አይቀበሉትም ማለት ነው። ስለዚህ ያንን ከማይ ስልኬን አጠፋፍቼ ብጠፋ ይሻላል ብላ መሰለኝ አጠፋፍታ። ከዛ በኋላ ግን እሱ ዝነኛ ሆነ። ብዙ ማጽናኛዎች ደርሰውታል በ social media ም። በቃ እሱ አልሆነም፣ ግን አሁንም ለትዳር ፍላጎት አለኝ።
ሌላ ሊጓዝ ነው።
አይ መጓዝ አሁንማ መጓዝ አያስፈልገውም፣ ዝነኛ ሆና ገቢም አግኝቶበታል። TV show ዎች ላይ እንደዚህ እየቀረበ ቢሳካለት ምናልባት ይህን እድልም ላያገኝ ይችል ነበረ። ስለዚህ ሙሉ በሙሉ እንደከሰረ አድርገህ አትየው፣ አትቁጠረው።
አትቁጠረው ነው።
Ethiopic